አቶ ክርስቲያን ታደለን ጨምሮ በእነ አቶ ዮሐንስ ቧያለው መዝገብ የተከሰሱ 16 ሰዎች ፍርድ ቤት ቀረቡ። የጌታቸው ረዳን ቡድን ከስልጣን ለማውረድ የሚያስችል ምቹ መደላድል ተፈጥሯል ሲሉ የህወሓት ስራ አስፈጻሚ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናገሩ። የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ መባሉን ብሔራዊ ባንክ ተቃወመ። Subscribe በማድረግ እስከ ፍጻሜው አብራችሁን ቆዩ። የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ መባሉን የኢትዮጵያ ብሔራዊ ባንክ ተቃወመ። የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ መባሉ ልክ እንዳይደለ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ተናግረዋል። የውጭ ባንኮች የሚገቡት ለኢኮኖሚው አስተዋጽኦ እንዲያደርጉ እንጂ ለሌላ አይደለም ያሉት የብሔራዊ ባንክ ገዢው የሀገራችን ባንኮች ይፈርሳሉ የሚለው ስጋትም ትክክል አይደለም ሲሉ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ባንኮቹ የሚገቡበትና የሚሰሩበት መንገድ በብሔራዊ ባንክ ቁጥጥር ስር ያለ በመሆኑ የሚያሰጋ ነገር አይኖርምም ነው አቶ ማሞ ያሉት። የውጭ ባንኮች ወደ ሀገር ውስጥ መግባት የተቀላጠፈ የባንክ አገልግሎትን ለመስጠትና የፋይናንስ አቅርቦትን ለማሻሻል እግረ መንገድንም የእውቀትና የቴክኖሎጂ ሽግግርን ለማድረግ እንደሚበጅ ይነገራል። ሆኖም የሀገሪቱ ባንኮች ሁለንተናዊ አቅም ባልዳበረበትና ባልተጠናከረበት ሁኔታ አቅምና ገንዘብ ያላቸው የውጭ ባንኮች እንዲገቡ መፈቀዱ ሊያዳክማቸውና ጭራሹኑ ከገበያው ሊያስወጣቸው ይችላል የሚለው ስጋት ተደጋግሞ ይነሳል። የሀገሪቱን ኢኮኖሚ ለተጽዕኖ ሊዳርገውና ሊጎዳው እንደሚችል ባለሙያዎች ጭምር ሲናገሩ ማድመጡም እየተለመደ ነው። የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ ያደርጋሉ በሚል ሀሳብ በቅርቡ የውጭ ባንኮችን የተመለከተ አዋጅ መጽደቁን ያስታወሱት አቶ ማሞ ግን እርምጃው የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሚያስችል ገልጸዋል። እንደ ብሔራዊ ባንክ ገዢው ገለጻ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የሀገር ውስጥ ባንኮች ናቸው። ሆኖም ግን የባንክ ዘርፉን ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያ ባንኮች ችግር ላይ ይወድቃሉ ማለት አይደለም። እንደ ብሔራዊ ባንክ ገዢው ገለጻ ባንኮቹ ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አዳዲስ አሰራርና አገልግሎቶችን ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ እንደሚያሳድግም ገልጿል። ባንኮች በሂደት አቅማቸውን እያጠናከሩ በሄዱ ቁጥር እንደ ስትራቴጂያቸው ኢትዮጵያ ውስጥ እንደሚሰሩት ሁሉ ሌላ ሀገር ሄደው ሊሰሩ የሚችሉበት ሁኔታ ወደፊት ሊፈጠር እንደሚችል አመልክተውም ብሔራዊ ባንክ የባንክ ዘርፉ ጤናማና ተወዳዳሪ እንዲሆን ይሰራል ብለዋል። የኢትዮጵያ ባንኮች ከሀገር ውስጥ አልፈው በሌሎች ሀገራት ሊሰማሩ የሚችሉበት ሁኔታ በሂደት እንደሚታይ በመጠቆም ባንኮቹ ቢዋሃዱ ደግሞ አጠቃላይ የፋይናንስ ስርዓቱን ሊያረጋጋው እንደሚችልና ተቆጣጣሪው አካል የሚያወጣውን ሕግ የበለጠ አክብሮ ለመስራት እንደሚያግዛቸውም ገልጸዋል። የብሔራዊ ባንክ ገዢው አያይዘውም በኢትዮጵያ የፋይናንስ ዘርፉ ያለው አሁናዊ የተቀማጭ ገንዘብ መጠን 2.74 ትሪሊየን ብር ስለመድረሱ ተናግረዋል። ይህ የባንኮች አቅም ከዓመት ዓመት እያደገ በአጠቃላይ የፋይናንስ እሴቶቻቸው በጣም ከፍተኛ የሆነ ለውጥ እየታየ መምጣቱን የሚያሳይ ነው ሲሉም ነው አቶ ማሞ የተናገሩት። የጌታቸው ረዳን ቡድን ከስልጣን ለማውረድ የሚያስችል ምቹ መደላድል ተፈጥሯል ሲሉ የህወሓት ስራ አስፈጻሚ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናገሩ። የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በበኩላቸው ከዚህ ቀደም ባጋጠመው ችግር ከአዞ አፍ ለትንሽ ያመለጠውን ድርጅት ለማፍረስ ከጫፍ ደርሷል ሲሉ የእነጌታቸው ረዳን ቡድን በክህደት ተከሷል። ሪፖርተራችን ኤልያስ ክፍሌ ተጨማሪ አለው።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ስራ አስፈጻሚ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ በመቀሌ ከተማ ከተለያዩ የህብረተሰብ ተወካዮች ጋር ባደረጉት ውይይት ጊዜያዊ አስተዳደሩን ማፍረስ እና ማስተካከያ ማድረግ በሚለው መካከል ልዩነት መኖሩን እያወቁ ህዝብን የሚያደናግሩ አካላት ከድርጊታቸው እንዲታቀቡ ሲሉ አሳስበዋል። የፕሪቶሪያውን ስምምነት የፈረመው ህወሓት መሆኑን ያስታወሱ ሲሆን ፕሬዝዳንቱን ጨምሮ በጊዜያዊ አስተዳደሩ ውስጥ ህወሓት ወክሏቸው የነበሩ ሰዎች ማንም ከስልጣኔ አያነሳኝም፣ የኢትዮጵያ መንግስት ብቻ ነው የሾመኝም የሚያወርደኝም እያሉ ፉከራቸውን ቀጥለዋል ሲሉ ተደምጠዋል። ይሁንና እነዚህን ሰዎች ከስልጣን ለማውረድ የሚያስችል ምቹ መደላደል ተፈጥሯልም ነው ያሉት። ህወሓትን የማይወክሉ አምስት ሰዎችን ውክልና ማንሳት ማለት ጊዜያዊ አስተዳደሩን ማፍረስ እንዳልሆነ ከግንዛቤ መግባት አለበት ያሉት ወይዘሮ ፈትለወርቅ ነገር ግን የራስን ጥቅም በማስቀደም ስልጣን ሙጥኝ ያሉ አካላት ጊዜያዊ አስተዳደሩን ከማጠናከር ውጪ ሌላ ዓላማ እንደሌለው ጠንቅቀው ያውቃሉ ብለዋል። በተጨማሪም ከሰራዊቱ ከፍተኛ አመራሮች ጋር ረጅም ቀናትን የወሰደ ውይይት መደረጉን ጠቅሰው ሰራዊቱ የሰጠውን መግለጫ ተመልክታችኋል፣ ነገሮች መልክ እየያዙ ነው ሲሉም ተናግረዋል።
ቀፂሎም ከዓ ናይ ኮር ኣመራርሓ መፂኦም እናተማየጡ ቀኒዮም።
ከሰራዊቱ ጋር ረጅም ጊዜን የወሰደ ውይይት አድርገናል። ከዛ ደግሞ ከሰራዊትና የኮር አመራሮች ጋር ተወያይተናል። ይህ ውይይት ደግሞ ወደ በጎ ነገር መጥቷል። የወሰኗቸውን ውሳኔዎችም ሰምታችሁ ይሆናል። ጥሩ መልክ እየያዘ እንዳለ ማሳያ ነው። ያ ቡድን ፍጹም ክህደት እየፈጸመ ነው። የትግራይን ሕዝብ ጥቅም አሳልፎ በመስጠት ህልውናውን አደጋ ላይ እየጣለ ነው። የጠላት መሳሪያ መሆኑ ስለታወቀና ለማንምም ስለማይጠቅም ዞር እንዲል ነው የምንፈልገው። አሁን ላይ ይህን ቡድን ከስልጣን ለማንሳት የሚያስችል ምቹ መደላድል አለ።
የድርጅቱ ምክትል ሊቀመንበር አቶ አማኑኤል አሰፋ በበኩላቸው በአቶ ጌታቸው ረዳ የሚመራው ቡድን መስዋዕትነት የከፈሉ ወጣቶች ደም ሳይደርቅ ክህደት እየፈጸመ ነው በማለት የወቀሱ ሲሆን፣ የፖለቲካ ልዩነት ቢያጋጥምም የቡድኑ አካሄድ ግን የ50 ዓመታት ታሪክ ያለውን ድርጅት ሆን ብሎ ለማፍረስ ከጫፍ የደረሰ ነው ሲሉም ነው የገለጹት። በድርጅቱ ላይ ከፍተኛ የመፍረስ አደጋ ያጋጠመበት ጊዜ በማስታወስም ችግሩ በብልሃት መፈታቱን ጠቅሰው በአሁኑ ወቅት ያጋጠመው ችግርም ሰራዊቱ በወቅቱ ድጋፍ ሊያደርግ ባለመቻሉ ቡድኑ ረጅም ርቀት እንዲጓዝ ምክንያት ሆኗል። አሁን ግን ሰራዊቱ ከህዝቡ ጎን ለመቆም መወሰኑን አድንቀዋል።
እቲ ውድብ ኣነፃፂሮም መጥቃዕትታት እናዕረፉ።
በ50 ዓመት ታሪካችን ከባድ ችግሮችን አሳልፈናል። ከዚህ ቀደም ባጋጠመው ችግር ድርጅቱ ከአዞ አፍ ለትንሽ ነው ያመለጠው። አሁንም ተመሳሳይ ችግር ውስጥ ነው ያለነው። አሁን ደግሞ ቡድኑ ጭራሽ ምክር ቤቶቹን ለማፍረስ አዲስ ደንብ አውጥቷል። ይህ የክልሉን ህገ መንግስት የሚጥስ ነው። ለባጃጅ፣ ለፈረስ ወዘተ ገንዘብ ፈሰስ እያደረጉ የህዝቡን ሰላም በሰልፍ ስም እያናጉት ነው። እውን የትግራይ ተወላጆች የእኛው ሰዎች ናቸው ይህን የሚያደርጉት ብለን ለማመን እንድንቸገር የሚያደርጉን ለማየትም ለመስማትም የሚከብዱ ነገሮችን እየፈጸሙ ነው።
የትግራይ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሰጡት መግለጫ የክልሉ ጊዜያዊ አስተዳደር በፕሪቶሪያ ውል መሰረት የተሰጠው ተልዕኮ ግልጽ ቢሆንም የተሰጠውን ኃላፊነት ካለመወጣቱም በላይ ቁልፍ ቦታ ላይ ባሉት አመራሮቹ እየተመራ የተሰጠውን ኃላፊነትና የሕዝብን ብሔራዊ ጥቅም ወደ ጎን በማድረግ ለውጭ ኃይሎች እየሰራ ነው በማለት ወቅሰው ነበር። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በበኩሉም የክልሉ ጸጥታ ኃይል አመራሮች አስተዳደሩን ለማፍረስ ያስተላለፉት ውሳኔ ሕገወጥና ተቀባይነት የሌለው ነው በማለት ኮንኖ የሰራዊቱ አመራሮች በክልሉ ስርዓት አልበኝነትን ለመታገስና ጸጥታ ኃይሉን ለመበተን ከተልዕኳቸው ውጪ ከህገወጥ ቡድን ጋር በግልጽ እየተንቀሳቀሰ ስለመሆኑ አውጀዋል በማለት መክሰሱም አይዘነጋም።
በመጨረሻም በእነ አቶ ዮሐንስ ቧያለው የክስ መዝገብ የሽብር ወንጀል ከተከሰሱት 51 ተከሳሾች 16ቱ ዛሬ ጥር 20 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀረቡ። ይህ ችሎት አቃቢ ሕግ ክስ እንዲያሻሽል ከዚህ በፊት ትዕዛዝ ሰጥቶ የነበረ ሲሆን አቃቢ ሕግ ለጠቅላይ ፍርድ ቤት ይግባኝ በመጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቶ ነበር። ጠቅላይ ፍርድ ቤት የከፍተኛውን ወይም የስር ፍርድ ቤቱን ውሳኔ በማጽናቱና አቃቢ ሕግ ክሱን አሻሽሎ እንዲያቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሷል ሲሉ የተከሳሽ ጠበቆች ለዶይቼ ቬለ የአማርኛ ዘገባ ተናግረዋል። ዛሬ በነበረው ችሎትም የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለም፣ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለውና ሌሎችም ዛሬ የቀረብነው የእምነት ክህደት ቃላችንን ለመስጠት ነው በሚል ለዚህ ሲባል ሌላ ቀጠሮ እንዳይሰጥ ሲሉ ቢከራከሩም አቃቢ ሕግ በበኩሉ ተከሳሾች ፈጸሙት ባለ ወንጀል የሞቱ ሰዎችን ስም ዝርዝር ይዘን ለመቅረብ የምንጨምረው ማስረጃና ሰነድ በመኖሩ ምክንያታዊ ተጨማሪ ጊዜ ይሰጠን ሲል ተከራክሯል። የግራ ቀኙ ክርክር ያደመጠው ችሎቱ ለየካቲት 3 ቀን ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾች የቀጠሮ ጊዜው ረዝሟል በሚል አቤቱታ በማቅረባቸው ያንን ግምት ውስጥ በማስገባትም ጥር 29 ቀን 2017 ዓ.ም እንዲቀርቡ ቀጥሯቸዋል። አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቀዋል። የቀረበባቸው ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ እየተጓተተውን በዚሁ ምክንያት ነው ብለዋል። ችሎቱም የአቃቢ ሕግን ጥያቄ ብቻ መስማት እንዲያቆም፣ ይህ ከሆነ ግን ችሎቱ የነበረው ገለልተኛነት ጥያቄ ውስጥ የሚገባ ነው ሲሉም ተናግረዋል። አቶ ዮሐንስ ቧያለው በበኩላቸው ከሳሽ አቃቢ ሕግ የፖለቲካ ውግንናና አድሎ እንዲተው ጠይቀው እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገውም አቃቢ ሕግ ነው ሲሉ ወቅሰዋል። ይሁን እንጂ አቃቢ ሕግ ለማንም አልወገንም ሲል አስተባብሏል። ውድ ቤተሰቦቻችን የሰዓቱ መረጃዎቻችን እየተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን እያመሰገንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝንም በዚሁ ተሰናበትን። መልካም ምሽት።